የጸጋ የሰላምታ እያለ እየለያየ ነው የሚናገረውና እስቲ በእግዚአብሔር ቃል ላይ እንመልከት። በመጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 17 ላይ መጽሐፍ ቅዱስ እንዲህ ይላል። ሐዋርያት ሥራ መጽሐፍ አውጥተን ብናነበው መልካም ነው፣ ያግዘናል። ሐዋርያት ሥራ ምዕራፍ 17 ላይ ሐዋርያ ጳውሎስ ሐዋርያት ሥራ ምዕራፍ 17 ላይ ከቁጥር 28 ላይ እንዲህ አላቸው። ያው በአቴና በሄደ ጊዜ ነው ሐዋርያ ጳውሎስ ይህንን እዛ ላሉ ሰዎች ምስል ሲያመልኩ፣ ሲዘምሩ፣ ሲያቀነቅኑ ቅኔያቸውን ሁላችሁ ሰምቶ እንዲህ አላቸው። ሐዋርያት ሥራ ምዕራፍ 17 ቁጥር 28 ላይ አውጥተን እንመልከት። እንዲህ ይላል፣ ከእናንተ ከባለ ቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነን እና ብለው እንደተናገሩ በእርሱ ሕያዋን ነን፣ እንንቀሳቀሳለን፣ እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል ነው አይደለም፣ እንዲመስል እናስብ ዘንድ አይገባንም። እናስብ ዘንድ አይገባንም። ደግሞ አለ፣ ከእናንተ ከባለ ቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። ዘመዶቹ ስለሆንን እንንቀሳቀሳለን እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም። አሁን ሐዋርያ ጳውሎስ እዚህ ቃል ላይ እየተናገራቸው ያለው ሰዎቹ እኛ ለምናመልከው አምላክ ዘመዶቹ ነን ብለው ከፊት ያስቀመጡት በተለያየ የተቀረጸ ነገር አለ። አሁን ሐዋርያ ጳውሎስ እያላቸው ያለው ነገር ምንድነው? ዘመዶቹ ነን ብለን ሲያቀነቅኑ ሰምቻለሁ። ዘመዶቹ ነን ካልን ደግሞ እኛ ዘመዶቹ ከሆንን የሱ ምሳሌ ከሆንን በሱ አምሳል ከፈጠረን ሕያዋን ነን፣ እንንቀሳቀስማለን፣ እንኖርማለን። ይሄ ነው ሐዋርያ ጳውሎስ የሚላቸው። እንንቀሳቀስማለን፣ እንኖርማለን፣ ዘመዶቹ ስለሆንን ማለት ነው። እንንቀሳቀስማለን፣ እንኖርማለን፣ ዘመዶቹ ሕያዋን ነን፣ እንንቀሳቀስማለን፣ እንኖርማለን። እንግዲህ አላቸው፣ እንግዲህ ዘመዶቹ ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ምስል ድንጋይ ወይ ደግሞ ወርቅ ይመስል ዘንድ እናስብ ዘንድ አይገባንም። ምንድነው ሐዋርያ ጳውሎስ እያላቸው ያለው? እኛ እየተንቀሳቀስን፣ እኛ walk እያደረግን፣ እኛ ህያዋን ሆነን፣ ያው የነሱ ህያውነትን እንግዲህ እየነገራቸው ያለው ይንቀሳቀሳሉ፣ ከቦታ ቦታ ይሄዳሉ፣ ከሰፈር ሰፈር ይሄዳሉ፣ ወደ አገር ጉብኝት ይሄዳሉ፣ ወደ ምን ይሄዳሉ፣ ይዘዋወራሉ፣ ህያዋን ናቸው፣ ይንቀሳቀሳሉ። እኛ ዘመዶቹ ስለሆንን ህያዋን ከሆንን ምንንቀሳቀስ walk ምናረግ ምንንቀሳቀስ ከሆነ ታዲያ እሱ እንዴት ነው እንደ ሐውልት ቁጭ ብሎ የሚቆመው? ዛሬም እንደዚህ ብሎ አንዴ ቆሞ እጁን ዘርግቶ እንዲህ ብሎ next ም እንደዛ ማይንቀሳቀስ የሚሆንበት ምክንያት ምንድን ነው? እሱ ማይንቀሳቀስበት ህያዋን አድርጎ እኛን ፈጥሮን እሱ ማይንቀሳቀስበት ምክንያት ምንድን ነው? ወይ ደግሞ ስህተት አለ ማለት ነው። እያመለክን ያለ ነው ሌላ ነው አድርቆን ያለው ማለት ነው። ግን ህያዋን እንደሆነ ያደረገን አምላክ ህያው ነው። እሱ ህያው ነው፣ ህያው ነው፣ ይሰራል፣ በመንፈሱ አለ። ለዚህ ነው ኢየሱስ ክርስቶስ እግዚአብሔርን የሚያመልኩት አብን ሊያመልኩት በእውነትና በመንፈስ ሊያመልኩት ይፈልጋል ያለው እንጂ የሆነ ሐውልት ሊያደርጉለት አይፈልግም፣ ህያው ስለሆነ ማለት ነው። ስለዚህ እኛ ከተንቀሳቀስን፣ እኛ walk ካረግን፣ እኛ ብዙ ቦታ ብዙ ቦታ ከሄድን እሱ እንዴት ነው አንድ ቦታ ላይ እንዲደርቆ ተለጥፎ የሚቀረው ነው እያላቸው ያለው። ይህንን ልናስብ አይገባንም። በፍጹም ልናስብ አይገባንም። ምሳሌ ነው ብለን ደግሞ ዝም ብለን መተረት የለብንም። በአምሳል ነው በእግዚአብሔር አይ ህያው ነው አላቸው።
ሐዋርያ ጳውሎስ እንግዲህ እኛ አንቀድመውም፣ ከኛ በፊት የነበረ ነው። አሁንም ያሉ አባቶቻችን የምንላቸው አይቀድሙትም፣ የነበረ ነው፣ ቀድሞ የነበረ ነው። ስለዚህ ይሄ ሰው የእግዚአብሔር ሰው እንደዛ ካለ ለምንድን ነው እኛ ምስልን የምናደርግበት ምክንያት? በተለያየ በስልካችንም በሉ በቤታችንም የተለያየ የምንለጣጥፋቸው ነገሮች ማለት ነው። በምስል ልናስብ አይገባንም። በዚህ በስክሪኑም እንደምታዩት ምስል ይሄን አምላክ ነው በአምሳል ብለን በፊት ቆመን ምንም የምናደርግበት ምክንያት የለም። ስለዚህ መጠንቀቅ ይኖርብናል ማለት ነው። የሰው ልጆች በጣም መጠንቀቅ መቻል አለብን። እንደ አንዳንድ ጊዜ ሳናስተውለው ምን እንደምናደርግ ልንገራችሁ። በእግዚአብሔር ቃል ላይ ሰዎች ሳያስተውሉ ወደ ከፋ ኃጢአት የሚሄዱበት እግዚአብሔር እኛን ሲፈጥረን ከአፈር አበጀን፣ የሕይወት እስትንፋስ እፍ አለብንና ሕያው እስትንፋስ ያለው ሰው ሆነን። እኛን ከአፈር ከጭቃ አበጃጀንና ፈጠረን። ሕያዋን ነን፣ ይኸው እየተንቀሳቀስን ያለነው፣ እየሄድን ነው፣ እየሮጥን ነው፣ ምን እያልን ነው። በስጋም በአካልም የመንፈሳዊነት ሕያውነት አለ። ስለዚህ ነው ግን ሐዋርያ ጳውሎስ እያወራቸው ያለው እንደ መግቢያ ማለት እነሱን በሚገባቸው እንንቀሳቀስም አለን እንኖርም አለን እያላቸው ያለው። እኛን ከጭቃ ከአፈር አበጃጀ ሰራንና እኛ ደግሞ በጣም አደግንና ጥበበኛ ሆንንና እኛ ደግሞ እግዚአብሔርን አበጀ ነው ሰራ ነው ከጭቃ ከአፈር ከወርቅ ከምን አድርገን ከምስል አድርገን በእጃችን እሱ በእጁ የእጅ ስራ አድርጎ ሲፈጥረን እኛ እንደዛ ነው የሚሆንብን። በጣም መጠንቀቅ አለብን። አይሆንም፣ አይሆንም። በስክሪፕቶም በምንም በምንም አድርገን ይሄ ኢየሱስ ነው፣ ይሄ እግዚአብሔር ነው፣ ይሄ እንዲህ ነው ብለን ማሰብም አይገባንም። ማሰብም አይገባንም ነው ቃሉ የሚለው ሐዋርያ ጳውሎስ። ልናስብ አይገባንም። ለምን? የምናስበው ሐሳብ ሁልጊዜ የምናሰላስለው ነገር ሁልጊዜ ወደ ተግባር ስለሚወስደን ማለት ነው። ስለዚህ እንደዛ እያሰብን ነው እየተቸገርን ያለው። ለዚህ ነው መጽሐፍ ቅዱስ በሐሳባችሁ ጠላቶች የነበራችሁትን የሚለን። ሁልጊዜ ስለ እግዚአብሔር ያለን አመለካከት በሙሉ ትክክል ያልሆነ ስለሆነ ሁልጊዜ ጠላቶች የምንሆነው ከእግዚአብሔር ጋር። ስለዚህ መጠንቀቅ መቻል አለብን። እግዚአብሔርን በተቀረጸ ምስል በምንም ወይ ማሰብ መቻል የለብንም። ለዚህ ነው ብዙ ሰዎች አሁን እኛ የምንቀርጸውና ኢየሱስ ብለን የምናስበውን በምስል የምናደርገው ያንን ተንተርሰው እኔ ኢየሱስ ነኝ እያሉ ነው ያሉት። ያው ፀጉሩን አስረዝሞ ልክ እንደኛ እንደምንስለው እንደምናደርገው ጺም በስክሪፕቶ አድርገን እንደምንሰራው ልክ እንደዛ በኢማጂኔሽናችን ላይ ያለው በአይምሯችን ላይ በጭንቅላታችን ላይ ያለውን ያንን ይኸው እኔ ኢየሱስ ነኝ እዛ ምስል ላይ እንደምታዩት መሳሰል የለ እንዴ እያለ እየመጣብን ያለው። ስለዚህ በአንድ ብቻ ማሰብ የለብንም፣ ለዓለም ሁሉ ማሰብ አለብን። በተለያዩ ዓለማት እንደዛ እያሉ ነው። አሁንም ወደ ሀገራችን ወደ ኢትዮጵያም ወደ ኤርትራም ወደ ሁሉ መግባቱ አይቀርም። Even ወደ አፍሪካም ወደ ዓለም እንደዛ የሚል። ስለዚህ መጠንቀቅ ይኖርብናል። ምሳሌ እኮ ነው፣ ለምሳሌ ነው ዝም ብዬ ማረገው። አድርጎ አላለም። እባካችሁ አድርጉ ያላለውን አናርግ። ብዙ ሰዎች ስጠይቅ እንደዛ ነው የሚሉት። በአምሳል ነው እኔ እግዚአብሔር ነው ብዬ ሳይሆን በአምሳል ነው። እና አውጣ ከ wallet ቦርሳችን ላይ ምናችን ላይ ያስቀመጥን ብዙዎች አሁን እሱን ምስል እየለጠፉ በመኪናም በምንም በምንም ነው እየሄዱ ያሉት። ለምን ትንሽ ምንዘራት ዘር ያው ወደ ሌላ ማደጓ ስለማይቀር ማለት ነው። አድጓል አድጓል ሄዷል። መጽሐፍ ቅዱሳችን እንደ ምሳሌ ነው እንኳን እንዳንል ስለ ምስል በዘዳግም መጽሐፍ ምዕራፍ 4 ቁጥር 16 ላይ እንዲህ ይላል መጽሐፍ ቅዱሳችን እንዲህ ይላል። ከቁጥር 15 ጀምሬ ሳነበው እንዲህ ይላል። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁም እና እጅግ ተጠንቀቁ እንዳትረክሱ። የተቀረጸውንም ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በወንድ ወይም በሴት ሰራውን በምድር ላይ ያለውን የእንስሳም ሁሉ ምሳሌ በሰማይም በታች የሚበረውን የወፍን ሁሉ ምሳሌ በምድርም ላይ የሚሽከረከረውን ሁሉ ምሳሌ በምድርም በታች በውሃው ውስጥ የሚሆነውን የዓሣን ሁሉ ምሳሌ እንዳታደርጉ። ዓይኖችህን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብት ሰማይን ሰራዊት ሁሉ ባየህ ጊዜ ሰገድህላቸው፣ አምልካቸውም እንዳትስት ተጠንቀቅ። አምልካቸውም እንዳትስት። ጨረቃው ምኑ ምኑ ሙስሊሙ እንደሚያደርገው እኛ ደግሞ ምስል አድርገን የሴት ወይ የወንድ ይመስለናል ብለን ይመስላል ይሄንን እያለ የምናደርገው በሙሉ ካደረግን እንስታለን።
ወደ መሳት ስለምንሄድ መጠንቀቅ ይኖርብናል ማለት ነው። ኢየሱስ ክርስቶስ ማስተዋል ይስጠን። ስለዚህ እንዳንስት እነዚህ ጥንቃቄ እናድርግ። እዛው ዘዳግም ምዕራፍ 5 ቁጥር 8 ላይ ሲደግም የእግዚአብሔር ቃል እንዲህ አለ፣ በላይ በሰማይ ካለው በታች በምድር ካለው፣ ዘዳግም ምዕራፍ 5 ቁጥር 8፣ በላይ በሰማይ ካለው ከታችም በምድር ካለው በምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ። በሚጠሉኝ እስከ ሶስተኛ እስከ አራተኛው ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማድረግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና አትስገድላቸው፣ አታምልካቸው። እንኳን ለእኔ ልታደርጋቸው አይደለም እንደዛ አድርገህ ሌሎችን እንዳታረግ። አስቡት፣ ወደ እሱ ስናመጣ አንተ ይሄ ነው ስንል ደግሞ የባሰ ነው የሚሆነው። በላይ በሰማይ ካለው በታች በምድር ካለው ከምድርም በታች በላይ በሰማይ ምድርም በምድርም ውስጥ በውሃም በምንም በሉ ካለው ምንም አይነት ምሳሌ
ምሳሌ ነው ብለን ማድረግ
ነው ብለን ማድረግ የለብንም እንደ እግዚአብሔር ቃል ይለናል። እሺ፣ ይህንን በማስተዋል ሐዋርያ ጳውሎስ እንዳለው እንዳንረሳ እኛ ሕያዋን ነን።
ምሳሌ ማድረግ የለብንም።
ስለዚህ እሱም ሕያው ነው። ብዙ ጊዜ እኛ ምስል አናደርግለትም። ሕያው ነው ኢየሱስ አለ፣ ይመላለሳል በመንፈሱ። ስለዚህ እሱ እንዲወክልልኝ፣ እሱ እንዲህ እንዲልልኝ፣ በእሱ አምስዬ ምናምን የሚለው ነገር የእግዚአብሔር ቃል አይደለም። የተናገሩ እንደዛ ብሎ ያስያዙን ሰዎችም ስህተት ናቸው። ስለዚህ እንደዛ ብለን ማሰብ የለብንም። ሕያው ነው። ብዙ ጊዜ ለአንድ ለሞተ፣ ለዚህ ነው በመጽሐፉ ለሞተ ሰው፣ አሁን ሰው ሲቀበር ሲሞት አይታችሁ ከሆነ ምስል ይደረግበታል። ለምን? ከዛ በኋላ ያ ሰው ተነስቶ እንደማይንቀሳቀስ ግን እንዲህ እኮ ነበረ እሱ ለማለት ተብሎ ይደረግለታል። በመጽሐፍ ቅዱሳችን ግን ምንድን ነው የሚለው? ሕያው ነው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል፣ በዚህ የለም። ስለዚህ እንደ ሞተ እንደ አንድ ሬሳ አስበን ኢየሱስን ምስል አድርገንለት በሱ እያሰብነው የምንልበት ምንም አይነት ምክንያት የለም። የኛ አምላክ ሕያው ነው፣ ሕያው ነው። እና አንዳንድ ጊዜ እንደምናደርገው በር ላይ ቆሞ እንደሚያንኳኳ እንዲቆሞ ምስሉን እያሰብን እንዲያንኳኳ ብቻ የምንለው አይደለም። ሕያው ነው፣ ሕያው ነው። ገብቷል። ወደ ህይወታችን የገባ አምላክ፣ መግባት የሚችል አምላክ ነው። ከከፈት የልብ በራችን እንክፈትለት። የሚገባ አምላክ ነው። ሕያው አምላክ ነው። አንድ በሆነ ምስል አይተነው አንድ የተገድቦ ቆሞ የሚቀር እንዳልሆነ ማሰብ አለብን። ግን በምስል የተቀረጸ እንደ ድንጋይ፣ እንደ ወርቅ፣ እንደምን አድርገን የምናደርገው ነገር ያሳስተናል፣ ወደ ስህተት እንደሚመራን ነው መጽሐፍ ቅዱስ የሚናገረን። ይህን ካልኩኝ ቶሎ ወደ መላእክት የሚለውን ሀሳብ እንሄድና ለመላእክት ስግደት ይገባቸዋል አይገባቸውም የሚለውን ሀሳብ እንዲህ ግልጽ በሆነ ነገር ልናገር እስቲ እንደ እግዚአብሔር ቃል። በመጀመሪያ ስግደት ይገባቸዋል አይገባቸውም ብሎ የሚያወራ ሰው፣ እኛ ጥሪያችን ስለ መላእክት ለመስበክ አይደለም። የሚሰበከው የመጽሐፍ ቅዱስ ወንጌል የሚለው ስለ ክርስቶስ የምትናገሩ ነው የሚለው። ስለዚህ መናገር ከቻለ አንድ ስለ ክርስቶስ እንናገር። ስለ መላእክት የሚለው ግን መጽሐፍ ቅዱሳችን ከሚናገራቸው እንደ መላእክት ይሆናሉ ይላል። መላእክት አያገቡም አይጋቡም የሚለው በማርቆስ ወንጌል ላይ ያነሳዋል። ማርቆስ ምዕራፍ 12 ላይ አያገቡም አይጋቡም፣ የማያገቡ የማይጋቡ መናፍስት መሆናቸው መላእክት መናፍስት እያለ ይነገራል። መንፈሳውያን እና የስጋ ነገር ቅንጫብ ቅልቅል የሌለባቸው መሆናቸውን ይናገራል። መላእክት ስግደት ይገባቸዋል አይገባቸውም የሚለው ግን ያስቀመጠልን ነገር የለም። አገልጋዮችን የሚያግዙ የሚደግፉ፣ ለእግዚአብሔር ስራ ሰውን የሚያግዙ መሆናቸውን መጽሐፍ ቅዱስ ያስቀምጥልናል። ስለዚህ ስለ መላእክት መጽሐፍ ቅዱስ ካስቀመጠው ውጭ ሌላ ወጥተን እንዲገባል እንዲገባል የሚለውን እኛ ባንጨምር ጥሩ ነው፣ ወይ አንዱን ቃል ባናበላሽ ጥሩ ነው፣ ወደ ስህተት ስለምናመራ ማለት ነው። አሁን እዚህ ጋር በመጽሐፍ ቅዱሳችንን የምንመለከተው የምንለው እኛ አሁን ለመላእክት ምስል አያስፈልጋቸውም። በነገራችን ላይ ምስል አያስፈልጋቸውም። ለምን? ሕያዋን ናቸው እነሱ። ለምን? ሕያው አምላክ ነው የሚያመልኩት። ለሕያው አምላክ ነው የሚገዙት። መላእክት ስግደት ይገባቸዋል አይገባቸውም የሰላምታ ምናምን የምንለው እኛ እንተውና መጀመሪያ አንድ ነገር ልበላችሁ፣ እድሉን ይስጣችሁና እግዚአብሔር መላእክት ወደ እናንተ ቤት ይምጣ መጀመሪያ፣ የዛኔ ስግደት ይገባኛል አይገባኝም ብሎ ይንገራችሁ። መልአኩ ከመጣ በኋላ ስገዱለትና አይገባኝም ወይ ይገባኛል የዛኔ ይላችኋል መልአኩ። መልአክ አይተን የማናቅ መላእክትን በምስል አስቀምጠንላቸው ስግደት ይህ ማለት አንድ በእግዚአብሔር ላይ የሰራነው ኃጢአት ሳይበቃ እንደገና ደግሞ እሱ በሚያዛቸው ለእሱ በሚገዙ መላእክት ደግሞ የሌላ ስህተትና ኃጢአት ውስጥ ነው የምንገባው ማለት ነው። ወደ ሌላ ስህተት አሰራር ነው የምንሄደው፣ የሌለ ነው። ስለዚህ መጀመሪያ መላእክት ሕያዋን ናቸው፣ አሉ፣ ይንቀሳቀሳሉ። ለእግዚአብሔር ስራ በየትኛውም ቦታ ይንቀሳቀሳሉ። በመጽሐፈ ዳንኤል ላይ እንደምንመለከተው መላእክት ከሰማይ ወደ ዳንኤል ተልከው እንደመጡ እናያለን። በዛ ብንረዳ በጣም መልካም ነው። መላእክት ያጋጥሙንና እነዛ መላእክት ከዛ በኋላ የሚሉንን ነገር ለነሱ ስግደትም የሚገባውን አድርገን እነሱ ይነግሩናል ምን ማድረግ እንዳለብን። ብዙ ጊዜ ብዙ ሰዎች ሲያጋጥሙኝ እናንተ እንዲህ ናችሁ እንዲህ ናችሁ፣ እስቲ እውነት ተናገር፣ መላእክት ስግደት ይገባቸዋል ወይ አይገባቸውም? ቀጥታ እንዲህ እንዲህ ይገባቸዋል አይገባቸውም፣ እንትን ማማለድ ያማልዳሉ ይሄ መልስልኝ ይላሉ። ያልተጻፈ የሌለ እንደዚህ አይነት ጥያቄ የስህተት አሰራርና ሰይጣን ወደ ሰው ሕይወት ለመዳን መዳን እንዳይሆንለት ዝም ብሎ በዛ እንዲያዝ የሚያደርግበት መንገድ ነው። በመጽሐፍ ቅዱሳችን በትንቢተ ዳንኤል ምዕራፍ 10 ከቁጥር 12 ላይ ስናነብ እንዲህ ይላል። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ። እንዲህ አለኝ። መልአኩ ዳንኤልን እንዲህ አለው። እኛ አሁን መላእክት ያላሉን፣ መላእክት ያልነገሩን፣ አርጉ ያላሉንን ለምን እናደርጋለን? ዳንኤል አሁን እዚህ ጋር አንዳንድ ሰዎች የሚያምታቷት ጥቅስ አለች። እዚህ ጋር አነብላችኋለሁ። ምን ይላል? እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ። አሁን መልአኩ መጥቶ ከሰማይ ወርዶ ዳንኤል ሆይ አትፍራ አለው። እኛን ዛሬ መላእክት መጥተው ለእኔ ምስል አድርጉልኝ ብለዋል ወይ? ለእኔ እንዲህ አድርጉልኝ ወይ ብለዋል? ለእኔ ስገዱልኝ ቀርበዋል አሉንም። ግን እኛ ገምተን በጭንቅላታችን ሁልጊዜ አሕዛብ ስንሆን ሁልጊዜ የመፍጠር በሀሳባችን ከእግዚአብሔር ጋር ጠላቶች ነን። የማያፈልገውን የማያስበውን የማሰብ ባህሪ አለን። ስጋ እንደዛ የተጋለጠ ስለሆነ ሁልጊዜ ሰይጣን ይጠቀምብናል። ስለዚህ እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔ ስለ ቃልህ መጥቻለሁ። አሁን አያችሁ፣ ከሰማይ መጥቶ ጸሎቱ ወደ እግዚአብሔር ሲያቀርብ ዳንኤል በሕያው አምላክ ፊት እንበረከክና ጸልይ ነበር ይል ነው የሚለው ዳንኤል። በእግዚአብሔር ፊት ሲጸልይ ስለ መልአክ አልጸለየም ዳንኤል። እዩት፣ ዳንኤል ምዕራፍ 9 ላይ ቁጥር 3 ማቅ ለብሼ በአመድም ላይ ሆኜ ስጾም እጸልይ እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ ነው ያለው። ዳንኤል ለመላእክት አልጸለየም። ዳንኤል መላእክት ስሙኝ ሆይ ለምኑኝ አማልዱልኝ አላለም። ነገር ግን ዳንኤል ምዕራፍ 9 ስታነቡ በጌታ ፊት በአምላኬ ፊት ራሴን አዋርጄ ጸልይ ነበር አለ። ምዕራፍ 10 ላይ ቁጥር 12 ስታነቡ ደግሞ መልአኩ መጣና ለጸሎት ተሰምቷል፣ እኔ ደግሞ መጥቻለሁ አለው። መጥቻለሁ ማለት ወደ አምላኩ ሲጸልይ አምላኩ ደግሞ ልኮታል ማለት ነው። ልኮታል ማለት ነው። ይህንን ለመረዳት ራእይ መጽሐፍ መጨረሻ ምዕራፍን ማንበብ ትችላላችሁ። ራእይ መጽሐፍ ምዕራፍ 22 ላይ እንዲህ ይላል። ራእይ መጽሐፍ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው። አልፋና ኦሜጋ ፊተኛውም ኋለኛው መጨረሻውም እኔ ነኝ ይልና ቁጥር 16 ላይ እኔ ኢየሱስ በአብያተ ክርስቲያን ዘንድ ይህን እንዲመሰክርላችሁ መልአኬን ላክሁ ይላል። መልአኬን ላክሁ ይላል። ስለዚህ መላእክት ተልከው የሚመጡ የእግዚአብሔር መልእክተኞች ናቸው። መልአክ የሚለው መልእክተኛ ነው። ስለዚህ ይሄ ኃያል አምላክ ብቻውን የሆነው አምላክ የሚልካቸው የሚያዛቸው፣ እኛ ወደ እግዚአብሔር ስንጸልይ እግዚአብሔር ደግሞ ወደ እኛ የሚልካቸው እንጂ እኛ ወደ መልአክ ስንጸልይ እነሱ ወደ እግዚአብሔር የሚሄዱ አይደለም። አናገላብጠው። እኛ ወደ እግዚአብሔር ስንጸልይ እግዚአብሔር ወደ እኛ የሚልካቸው እንጂ እኛ ወደ መላእክት ስንጸልይ እነሱን ወደ እግዚአብሔር የምንልካቸው አይደሉም። መላእክት በሁሉም ቦታ አይገኙም፣ እንደ እግዚአብሔር አይደሉም። ሁሉም የምንጸልየውን ሁሉም የምንለውን አይሰሙንም። እግዚአብሔር ነው ሁሉንም የሚሰማ ሁሉንም የሚያይ፣ ኤሎሂም እግዚአብሔር የተባለው፣ ኤልሮኢ እግዚአብሔር የተባለው። ስለዚህ ይሄ ኤልሮኢ እግዚአብሔር፣ ይቅርታ ኤልሮኢ ነው፣ ሁሉን የሚያይ ሁሉንም የሚሰማ ሁሉን የሚመለከት በየትኛውም ቦታ የሚገኝ ይሄ ጀሆቫ የሆነ አምላክ ብቻውን የሆነ አምላክ ነው። መላእክት እኛን አይሰሙንም። አሁን መልአክ እንትና እንትና ወይ ብንለው አይሰማንም። የሚሰማን አንዱ እግዚአብሔር ብቻ ነው። ስለዚህ አንሳሳት። እኛ ወደ እግዚአብሔር እንጸልያለን፣ እግዚአብሔር ደግሞ መልአክ ይልክልናል እንጂ እኛ ወደ መልአክ ጸልየን መልአክ ወደ እግዚአብሔር አያቀርበንም። ይህንን ጠንቅቀን ማወቅ መቻል አለብን። የማይሆን ነው እንደ እግዚአብሔር ቃል ማለት ነው።
ይህን ካልኩኝ ትንቢተ ዳንኤል I mean ራእይ መጽሐፍ ምዕራፍ 22 ቁጥር 8 ላይ መላእክት እንዲህ አለ፣ መልአኩ እንዲህ አለ። ራእይ መጽሐፍ ምዕራፍ 22 ቁጥር 8 ላይ እንዲህ አለ፣ ይህንንም ያየሁትንና የሰማሁትን የራእይ መጽሐፍ ምዕራፍ 22 ቁጥር 8 ይህንን ያየሁትና የሰማሁትን እኔ ዮሐንስ ነኝ። በሰማሁና ባየሁት ጊዜ ይህንን ባሳየኝ። አያችሁ፣ በሰማሁትና ባየሁት ጊዜ መልአኩን ሰማሁ፣ የተናገረውን ደግሞ አየሁ። በሰማሁትና ባየሁት ጊዜ ይህንን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ ይላል። መልአኩን አገኘው፣ ምስል አድርጎበት ሳይሆን መልአኩ ራሱ መጣ ወደ ዳንኤል I mean ዮሐንስ። ስለዚህ መልአኩን ካየ በኋላ ነው የተደፋው። እኛ ምንም ሳናይ ምንም ያየነው ነገር ሳይኖር ምስል አድርገን ሰይጣን ሊያታልልን ይችላል። ተጠንቀቁ። ያላየነውን የሌለ ነገር አናድርግ። ሰገዱ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞች ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ። የዚህን መጽሐፍ እዚህ ጋር ነው፣ የዚህን መጽሐፍ ቃል ከሚጠብቁት። ስለዚህ ይህንን የእግዚአብሔርን ቃል ሳንጠብቅ መልአክ አለ በዙሪያችን ነው እንዲህ ነው የምንለው ነገር ስህተት ነው የሚያደርገን። ስለዚህ እንዳታደርገው አለው መልአኩ ራሱ። ስለዚህ ዛሬ የእግዚአብሔርን ቃል ማሰሙ ከሆነ መልአክ ሕያዋን ናቸውና መልአክ ተገልጠህ ይገባል አይገባህም ወይ ብላችሁ ጸልዩ ልበላችሁ እንጂ አሁን ለመልአክ ስግደት አይገባም አድርጉልኝም አላለም፣ አይሆንም፣ አልፈቀደም። ስለዚህ ያዩት እንኳን ሲሰግዱለት አታድርገው አላቸው። ስለዚህ እኛም እድሉን እግዚአብሔር ይስጠንና እግዚአብሔር መላእክትን ወደኛ እንዲመጡ የሚያበቃ ሕይወት ይኑረንና እንድናያቸው ካየን በኋላ መላእክቶቹ ይነግሩናል፣ አድርግ አይሉንም፣ ይነግሩናል። ስለዚህ ስለ መላእክት ስበኩ የሚለው ወሬ ብናቆም ጥሩ ነው። ዋናው ስለ ክርስቶስ ነው። ወንጌል ስለ ክርስቶስ ነው። ስለ ክርስቶስ መልእክተኞች ነን ነው የሚለው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17። ከክርስቶስ ጋር ታረቁ ብለን የምንለምን ነው የሚለው እንጂ ከመላእክት ጋር ታረቁ አይደለም የምንለው። እኛ ጥላችን ከእግዚአብሔር ጋር ነው የተጣላ ነው። እግዚአብሔር ጋር ተጣላን ማለት ከመላእክት ጋርም ጥላቻ ላይ ነን። ስለዚህ ከክርስቶስ ጋር ከእውነተኛ ወንጌል አንዱ አምላክን አግኝተን እውነተኛውን ወንጌል አግኝተን ለኃጢአታችን ስርየት በጌታችን በኢየሱስ ክርስቶስም ሳንጠመቅ መላእክት አሉ፣ መላእክት እንዲህ ናቸው አብረዋን ነው የሚለውን ነገር ትክክል አይሆንም ማለት ነው። የእግዚአብሔርን ቃል ማስተዋል ይኖርብናል። ቅድም ያልኳችሁ ዳንኤል ላይ ያነበብነው ቃል አንዳንድ ሰዎች የሚያሳስቱት ነገር ወይ ደግሞ ቆርሰው ቃሏን ሲወስዱ ተመልክቻለሁ፣ ሲለጥፏት ዳንኤል ላይ ያነበብነው መልአኩ ሚካኤል ሊረዳኝ መጣ የሚለውን ብቻ ሰው መጽሐፍ ቅዱስ ስለማያነብ እንዲህ አድርገው እየለጠፉ ሲሸጡት አይቻለሁ በተለያዩ ምኩራቦች። እንዲህ ይላል ቁጥር 12፣ እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረግክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔ ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆ ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውሁት ይላል። አሁን ገብርኤል ከፋርስ ነገስታት ማለት አጋንንቶች በዛ በአንደኛ ሰማይ ላይ ያሉት መናፍስቶች ጋር ሲዋጋ፣ የዛኔ ሲዋጋ የዚህ ዓለም አምላክ የሰለጠነበት ዓለም ስለሆነ ምድር የየራሱ ገዢ አለ በተለያዩ አህጉራት። ሲዋጋ ሚካኤል ሊረዳው መጣ። በጣም አጋንንቱ በጣም ስለጠነከረ ሊዋጋ መጣ። ወደ ዳንኤል የሚመጣው ምላሽ ዳንኤል የተላከለት መልእክት በመልአኩ በኩል ዳንኤል እንዲሰማ ስላልፈለገ ነው የተዋጋው። የኔ ክልል ነው ሊል ማለት ነው። የኔ ክልል ነው። በኋላ ላይ ሚካኤል መጣና ሊረዳኝ መጣ አለ ገብርኤል። ስለዚህ ሊረዳኝ መጣ የሚለው ሊረዳኝ መጣ እያልን እኛ መዝሙር ባናወጣ ጥሩ ነው። ሊረዳኝ መጣ እያልን በዚህ ቃል ላይ መሰረት አድርገን ማለት ነው ባናወጣ ጥሩ ነው። ወጥቶ ሊሆን ይችላል አላቅም። የረዳው ሚካኤልን ነው። ሚካኤልን ነው መጥቶ የረዳው። በዚህ ቃል መሰረት ነው የምናወራው። ግን እነዚህ መላእክት በእውነት ለእግዚአብሔር ስራ ለእግዚአብሔር ቃል የሚጠብቁ ሰዎች የሚደግፉ የሚያግዙ ናቸው። በእርግጥ ትክክል ነው። ግን ይህንን ቃል ቆርሶ ምንድነው ሚካኤልም ሊረዳኝ መጣ የምትለውን ከዋኖቹ አለቆች ሚካኤል ሊረዳኝ መጣ የሚለውን ቃል አውጥተው ሲጠቀሙ ተመልክቻለሁ። ስለዚህ መጠንቀቅ አለብን። ትክክል አይደለም የምናደርገው ነገር እላችኋለሁ። ይህንን ስህተት ነው።
ሉቃስ ወንጌል ምዕራፍ 1 ላይ፣ ሉቃስ ወንጌል ምዕራፍ 1 ላይ ስለ መላእክት ስንመለከት ሉቃስ ወንጌል ምዕራፍ 1 ላይ እንዲህ ይላል። ሉቃስ ወንጌል ምዕራፍ 1 ላይ ይህንን ቃል መልአኩ መጥቶ ሲናገር እንዲህ ነው ያለው። ሉቃስ ወንጌል ምዕራፍ 1 ቁጥር 19 መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ተመስገን። እኔ በእግዚአብሔር ፊት የምቆም ነኝ። ይኸው ስሙኝ፣ ገብርኤል በእኛ ቤት ምስል ተደርጎለት ቆሞ ቁጭ ብሎ አይጠብቀንም። የሚቆመው በእግዚአብሔር ፊት ነው። የእግዚአብሔርን ሐሳብና የእግዚአብሔርን ዓላማ ብቻ ነው የሚያከናውነው። ስለዚህ ገብርኤል ብንል የለም፣ የለጠፍነው ስህተት ነው። ሰይጣን ወደ ስህተት አሰራር እንዳይመራን። መልአኩ መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችንም የምስራች እንድሰብክልህ ተልኬ ነበር፣ ተልኬ ነበር። ለዚህ ነው በራእይ ላይ 22 ያነበብነው ምን አለ? እኔም መልአኬን ልኬ፣ መልአኬን ልኬ። አያችሁ፣ የኢየሱስ ተላላኪ ነው እንጂ የእኛ ተላላኪ አይደለም። እኛ የምንለውን የሚያደርስ አይደለም። ለምን? ጸሎትን የሚሰማ አንዱ አምላክ ብቻ ስለሆነ ነው። ሌላ አምላክ የለም። ስለዚህ ጸሎትን የሚሰማ እሱ ብቻ ነው። መልአኩን የሚልክ እሱ ብቻ ነው። መላእክትን እባክህ አንተ እንዲህ በለን ብንል አይሰማንም። መጀመሪያ እኛ መታረቅ፣ መጀመሪያ የእኛን ጸሎት የሚሰማው አንዱ አምላክ ስለሆነ ነው። ለዚህ ነው በሰማይ ላለው ለአንተ ጸሎት ይቀርባል፣ ለአንተ ምስጋና እያለ የተጻፈ በመዝሙረ ዳዊት ላይ ያለው ማለት ነው። ስለዚህ የእግዚአብሔርን ቃል እናስተውል። መላእክትም ሕያዋን ናቸው። የምናመልከው አምላክም ሕያው ነው፣ ይንቀሳቀሳል። ስለዚህ በምስል ለጥፈንለት ወይ ደግሞ የሆነ ምስል አድርገንለት ይሄ ነው የምንለው አይደለም። ልክ እንደዛው ደግሞ መላእክትን ስናስብ ስግደት ይገባቸዋል አይገባቸውም እንዲህም ስንል ባንጫወት ጥሩ ነው። መጀመሪያ የእግዚአብሔርን ቃል አስተውለን ካላነበብን መልአኩ ያጋጥመንና የዛኔ መልአኩ ይደረጋል አይደረግም ይነግረናል። በቃሉ ጋር እንዳየነው ከሆነ ግን አልፈልግም ነው ያለው። ምልጃ ነው፣ ስግደት ነው፣ እንዲህ ነው፣ አማልድልኝ፣ እንዲህ የለም። በእግዚአብሔር ፊት የሚቆሙ ናቸው። ስለዚህ የሌለ ነገር ባናደርግ በጣም ጥሩ ነው፣ ብንጠነቀቅ ጥሩ ነው ማለት ነው። የእግዚአብሔር ቃል የማይደግፈውን ነገር ባናረግ መልካም ነው። እግዚአብሔር ይባርካችሁ።